በነገራችን ላይ አሁንም ሄደው እንዳይፈሩ ነው የምፈራው። ህዝቡ መንቃት ያለበትና መከራከር ያለበት፣ ግፊት ማድረግ ያለበት እና ሐምሌ ላይ ውሃው መሞላት መቻል አለበት። ሐምሌ ላይ ውሃው መሞላት ከተጀመረ በኋላ ከግብፅ ያለን ድርድር እንዳለ ይለወጣል። ግብጾቹም አሜሪካኖቹም እየተቅበዘበዙ እየሄዱ ያሉት አንዴ ውሃውን መሙላት ከጀመርን game ኡ እንደሚለወጥ ስለሚያውቁ ነው። የእኛ አቋም ይሄ ነው። የማናቸውም አቋም ይሄ ነው። ስህተት ተፈጽሟል በመንግስት። ይሄንን ስህተት አምነው በመውሰድ ከኛም ጋር ከሁሉም ጋር አብሮ ተባብሮ ከመስራት ይልቅ አሁን እኮ we are being diplomatically defeated፣ በ PR defeated ሆነናል እኮ አሁን። ምክንያቱም ካድሬዎቹ፣ የካድሬ ስብስብ ነው መንግስት ላይ ያለው። ካድሬዎቹ ምሁራንን አያቀርቡም። ምሁራንን የሚያቀርቡ ከሆነ ለእነሱ የሚያጨበጭቡትን ብቻ ነው ማቅረብ የሚፈልጉት። ዲያስፖራውን በጣም ማሳተፍ ያስፈልግ ነበረ። አሁን ዲያስፖራው ትንሽ ስራ የተሰራው ትናንትና የወጣውን የ Black Caucus በኮንግረስ ውስጥ ያለው ያወጣው እንደዛ አይነት ስራዎች መስራት ይቻል ነበረ። ዲያስፖራውን በማግለል፣ አዋቂም በማግለል፣ ተቃዋሚም በማግለል አይቻልም። ግብጾች ነጋዴው ሳይቀር፣ አይተሽ እንደሆነ ምሁሩ ሳይቀር፣ አልሲሲን ዓይንህ ይጥፋ የሚለው ሰው ሳይቀር ሰፊ ዘመቻ እያደረጉ ነው ያሉት።